ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ዋልታ ታሽጎ ምርመራ እየተደረገበት እንደሆነና ሰራተኞቹ ወደ ራዲዮ ፋና የማዘዋወር ስራ ስለመጀመሩ ተሰምቷል። ዋልታ በሙስናና ህገወጥ አሰራሮች ስሙ ተደጋግሞ ሲነሳም ነበር። አሁን የገጠመውን ያልታሰበ እሸጋ ምክንያት ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ኢትዮጵያውያን በሳውዲ አረቢያ በሞት መቀጣታቸው አነጋጋሪ ጉዳይ ሆኗል። ሀገሪቱ በፈረንጆቹ 2024 ዓመት ከ100 በላይ የውጭ ዜጎችን በሞት መቅጣቷ ተነግሯል። ዝርዝሩ በዜናችን ተካቷል። በተጨማሪም በአዲስ አበባ የልማት ተነሽ የሆኑና ሰነድ ማግኘት ሲገባቸው በወቅቱ ሰነድ ያላገኙ ቤቶች ምትክ ቦታ እንዲሰጣቸው መነገሩንና በሪል ስቴት አዋጅ ላይ አልሚ ለመባል 50 ቤቶች መገንባት ያስፈልጋል ተብሎ የቀረበው ድንጋጌ ጥያቄ እንደተነሳበት ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በሪል ስቴት ረቂቅ አዋጅ የግመታ ስርዓትና አልሚ ለመባል 50 ቤቶችን መገንባት ያስፈልጋል ተብሎ የቀረበው ድንጋጌ ጥያቄ ተነሳበት። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና የዋጋ ትመናና ከህገወጥ ደላሎች ተጽዕኖ ያወጣል ተብሎ የተዘጋጀው ረቂቅ አዋጅ የግመታ ስርዓትና ቤት አልሚ ለመባል ቢያንስ ከ50 ቤቶች በላይ ገንብቶ ለተጠቃሚዎች ማከራየት ወይንም ማስተላለፍ አለበት ተብሎ መደንገጉ ከአልሚዎች ጥያቄ አስነስቷል። የህዝብ ተወካዮች ምክር ቤት ከወር በፊት ተወያይቶበት ለዝርዝር እይታ ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በተመራው የሪል ስቴት ልማትና የማይንቀሳቀስ ንብረት ግመታና ግብይት ረቂቅ አዋጅ ላይ ቋሚ ኮሚቴው ህዳር 4 2017 ዓ.ም ከሚመለከታቸው ባለድርሻ አካላት ጋር የአስረጂ ውይይት አካሂዶም ነበር። በመድረኩ ሪል ስቴት ዘርፍ ተዋናዮችና የቤት አልሚዎችን ጨምሮ ከዘርፉ የተውጣጡ በርካታ ተሳታፊዎች የግመታ ስርዓትና ገማችነትን እንዲሁም የሪል ስቴት አልሚነትን ደረጃ የተመለከቱ ጥያቄዎችንም አቅርበዋል። ረቂቅ አዋጁ ግመታን በተመለከተ ሲያብራራ የሪል ስቴት ልማቱ ከፍላጎቱ በእጅጉ የራቀ፣ አብዛኞቹ የግብይቱ መሪ ተዋናዮች በህገወጥ መንገድ የሚንቀሳቀሱ ደላላ ተብለው የሚታወቁ መሆናቸውን፣ እነሱም የንብረት መሸጫን ወይንም መግዣንና የኪራይ ዋጋን ለግል ጥቅማቸው ሲሉ እስከ መወሰን የደረሱ የገበያው ተጽዕኖ ፈጣሪ የሆኑ አሰራር መሆኑንም አብራርተዋል። በዚህ ጉዳይ ላይ የኢትዮጵያ አርክቴክት ባለሙያዎች ማህበርን በመወከል አስተያየታቸውን የሰጡት አርክቴክት ባይሞት ጸጋዬ ባቀረቡት ሀሳብ የንብረት ግመታ አዋጅና የሪል ስቴት ልማት አዋጅ አንድ ላይ መሆን ስለሌለባቸውና የተለያዩ ጉዳዮች በመሆናቸው ተለያይተው እንዲወጡም ጠይቀዋል። ከአዲስ አበባ ዩኒቨርሲቲ የተገኙ አንድ ተሳታፊ በበኩላቸው ዓለም አቀፍ ስታንዳርድንና አሰራርን መሰረት ባደረገ መንገድ ገበያው የሰጠውን እድል በመጠቀም ሻጭና ገዢ ሳይገደዱና ተጽዕኖ ሳይደርስባቸው የሚሻሻጡበትንና ዋጋ የሚተመንበትን አሰራር በአዋጁ ሊካተት ይገባልም ብለዋል። በተጨማሪም በሰጡት ሀሳብ 50 ቤቶችን የገነባና ከ50 በላይ የገነባ በሚል የሪል ስቴት አልሚነትን ለመለየት ለቀረበው መንገድ የማይሰራና በፊት የቀረ የወደቀ መለኪያ በመሆኑ ልኬቱ ከዋጋና ከቦታ ስፋት አንጻር እንጂ በቤት ብዛት መሆን ስለሌለበት መቅረት አለበትም ብለዋል። የሪል ስቴት አልሚ ማለት ከ50 ቤቶች በላይ በግሉ ወይንም ከመንግስት ወይንም ከሌሎች አካላት ጋር በአጋርነት የሚገነባና በሽያጭ፣ በሊዝ ወይንም በኪራይ ለተጠቃሚ የሚያቀርብ ሰው ማለት እንደሆነ በረቂቁም ተብራርቷል። ይሁን እንጂ የሪል ስቴት አልሚዎች 50 ቤቶች በላይ የሚያለማ ነው የሚለውን ድንጋጌ በርካቶች እንዲስተካከል የጠየቁ ሲሆን በካሬ ሜትር ሊገለጽ በሚችል መንገድ እንዲደነገግም ጠይቀዋል። በመሆኑም ሕጉ ከ50 በታችና ከ50 በላይ ተብሎ መቀመጡ ፍትሐዊ ውድድርን ያጠፋልን ብለዋል። ይህንንም ሲያብራሩ ከ50 ቤቶች በላይ የሚገነቡ አካላት ገንዘባቸው በዝግ አካውንት፣ ከ50 በታች ያሉ አልሚዎች ደግሞ በራሳቸው ፈቃድ እንዲያንቀሳቅሱ ሲደረግ የገንዘቡ የመግዣ ዋጋ በየጊዜው የሚቀያየር በመሆኑ በእጁ ላይ ገንዘብ ያለውና በዝግ አካውንት የተቀመጠበት አካል እኩል መወዳደር እንዳይችሉ ያደርጋቸዋልም ሲሉም አስረድተዋል። የቅድመ ሽያጭ ዘዴን መጠቀም የሚፈልጉ የሪል ስቴት አልሚዎች ከቤት ገዢዎች የሚሰበስቡትን ገንዘብ በዝግ የባንክ ሂሳብ ገቢ ማድረግ ወይንም ማስያዝ እንዳለባቸው ረቂቅ ሕጉ ላይም ሰፍሯል። በርካቶች ተሳታፊዎች የሪል ስቴት አልሚነትን ደረጃ በቦታ ስፋት እንጂ በተገነባው ቤት ቁጥር መሆን እንደሌለበትም ጠይቀዋል።
በአዲስ አበባ የልማት ተነሽ የሆኑና ሰነድ ማግኘት ሲገባቸው በወቅቱ ሰነድ ያላገኙ ቤቶች ምትክ ቦታ እንደሚሰጣቸው የአዲስ አበባ ከተማ አስተዳደር ተናገረ። ከተማ አስተዳደሩ ከዚህ ቀደም በልማት የተነሱ የህብረተሰብ ክፍሎች ያነሱት የነበረውን የመሰረተ ልማት አለመሟላት ቅሬታ አሁን ላይ ችግሮቹን እየተፈቱ ነው ብለዋል። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ የሆኑት አቶ ጃንጥራር አባይ በህጋዊ መንገድ የተገነባ ነገር ግን በወቅቱ ሰነድ ማግኘት ሲገባቸው ሰነድ ያላገኙ የህብረተሰብ ክፍሎች በልማት ለፈረሰባቸው ምትክ እንዲያገኙም ተናግረዋል። አሁን ላይ እነዚህ ችግሮች ሙሉ በሙሉ ተፈተዋል ባይባልም በተወሰነ መልኩ ችግሮቹን እየተፈታ ነው ብለዋል። አቶ ጃንጥራር አክለውም እንደገለጹት የልማት ተነሺዎች ቀደምት ማህበራዊ ትስስር ባስቀመጡት መልኩ እንዲሰፍሩም አድርገናል ሲሉም ተናግረዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። ሳውዲ አረቢያ በፈረንጆቹ 2024 ዓመት 7 ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት ቀጣች። ሳውዲ አረቢያ በተያዘው የጎርጎሮሳውያን ዓመት 2024 7 ኢትዮጵያውያንን፣ 3 ሱዳናውያንን እንዲሁም ደግሞ አንድ ኤርትራዊን ጨምሮ ከ100 በላይ የውጭ ዜጎችን በሞት መቅጣቷ የፈረንሳይ ዜና አገልግሎት ዘግቧል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በአመቱ የጨመረውን ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት እንደሆነም ተነግሯል። የብሔራዊ ዜና ወኪል ዘገባዎች ላይ በመመስረት በተደረገ ቆጠራ በዕለተ ቅዳሜ የተፈጸመው የሞት ቅጣት ሊገባደድ አንድ ወር ገደማ ብቻ በቀረው የጎርጎሮሳውያን 2024 በሞት የተቀጡ የውጭ ዜጎች ቁጥር 101 አድርሶታል። በፈረንሳይ ዜና አገልግሎት መረጃ መሰረት በ2023 በሳውዲ አረቢያ 34 የውጭ ዜጎች በሞትም ተቀጥተዋል። በ2022ም ቁጥር ተመሳሳይ የነበረ ሲሆን የዘንድሮ ካለፉት 2 ዓመታት ጋር ሲነጻጸር በ3 እጥፍ ገደማ የላቀ ነውም ተብሏል። መቀመጫውን በጀርመን ዋና ከተማ በርሊን ያደረገው የአውሮፓ ሳውዲ የሰብአዊ መብቶች ድርጅት የዘንድሮ የሞት ፍርድ ክብረ ወሰን የሰበረ ነውም ብሏል። በፈረንሳይ ዜና አገልግሎት ዘገባ መሰረት ዘንድሮ ሳውዲ አረቢያ 7 ኢትዮጵያውያንን በሞት ቀጥታለች። ከኢትዮጵያውያን በተጨማሪ 21 የፓኪስታን፣ 20 የየመን፣ 14 የሶሪያ፣ 10 የናይጄሪያ፣ 9 የግብጽ፣ 8 የዮርዳኖስ ዜጎችን በሞት ተቀጥተዋል። ከሱዳን፣ ከህንድና ከአፍጋኒስታን ከእያንዳንዳቸው 3፣ ከኤርትራና ከፊሊፒንስ አንድ በሞት ከተቀጡት መካከል እንደሆኑ መረጃዎቹ ያሳያሉ። በአመቱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት 92 ሰዎች በሞት የተቀጡ ሲሆን 69 የውጭ ዜጎች መሆናቸውም ተነግሯል። ዲፕሎማቶችና የለውጥ አራማጆች እንደሚሉት የውጭ ሀገራት ዜግነት ያላቸው ዜጎች የፍርድ ቤት ሰነዶች ማግኘትን ጨምሮ ፍትሐዊ ፍርድም ለማግኘት ከፍተኛ ፈተናዎች ይገጥሟቸው እንደነበርም ይገለጻል። ሳውዲ አረቢያ ሞት የተፈረደባቸው ሰዎች አንገትን በመቅላት የሚታወቅ ቢሆንም የመንግስት ኦፊሻላዊ መግለጫዎች ግን የቅጣቱን አስፈጻሚነት ከመግለጽ ይቆጠባሉ። በነዳጅ ዘይት የበለጸገችው ሳውዲ አረቢያ በጎርጎሮሳውያን 2023 እስረኞችን በሞት በመቅጣት ከቻይና እና ከኢራቅ በመቀጠል ሶስተኛ ደረጃ ላይ እንደነበረች የሰብአዊ መብቶች ተሟጋቾች አምነስቲ ኢንተርናሽናል አሳውቆ ነበር። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።